ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ከረማችሁ? ዛሬ ብቅ ብያለሁ። ጠፍቻለሁ አውቃለሁ። ጠፋሽ ብላችሁ ለምታስታውሱኝ ቤተሰቦቼ ምስጋናዬ ከልብ ነው። አላህ ያስታውስልኝ። እንዲሁም ደግሞ ለቤት አዲስ ከሆናችሁ subscribe አድርጉ። ኢንሻአላህ ወደፊት ጥሩ ጥሩ ነገር ይዤ እመጣለሁ ብዬ አስባለሁ ባላህ ፍቃድ። Share ም like ም እያደረጋችሁ ለምታበረታቱኝ ቤተሰቦቼ ምስጋናዬ ከልብ ነው። ክበሩልኝ። እና ያው እየጠፋሁ ነው ብዙም ስለማይመቻች ነው። ወደፊት እንግዲህ ጊዜ ስናገኝ ሲመቻች፣ ቪዲዮ ለመስራት ሲመቻች በጥሩ ነገር እመጣለሁ ብዬ አስባለሁኝ። እና ዛሬ ያው ከላይ እንዳያችሁት ለእናንተ የሚጠቅም ነገር ይዤ መጥቻለሁ። በመጀመሪያ በእስር ቤት ላሉ ወገኖቻችን እንዲሁም ደግሞ በሀገራችን ላይ በጦርነት ውስጥ ሆነው ለሚሰቃዩ ወገኖቻችን አላህ ፈረጃውን ያምጣላቸው፣ አላህ ይፈርጃቸው። ከዚህ ከመጣብን ሙሲባ ሁሉ አላህ ነጃ ያድርገን። ሁላችንም በዱዓ እንበርታ። የሀገራችንም ሰላም አላህ ይመልስልን። እንዲሁም ደግሞ በእስር ቤት ለሚንገላቱት ወንድሞቻችን አላህ ከዚህ እስር ቤት አውጥቶ በሀገራቸው ላይ ለሀገራቸው ያብቃቸው። በሀገራቸው ላይ ገብተው የሚደሰቱ አላህ ያድርጋቸው። እና ሁላችሁም በተቻላችሁ መጠን ድምጽ ሆኑ አድርጉ። በጣም ከባድ ጊዜ እያሳለፉ ነው። ጊዜው ከበድ ብቻ እሱ ያመጣብንን አላህ ያንሳልን። እና ዛሬ ይዤላችሁ የመጣሁት ምርጥ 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 ቅባት ማለት ነው። ምርጥ ምርጥ ያልኩበት ያው ለራሴ ስለጠቀመኝ በጣም ብዙ ለውጥ ስላገኘሁበት ይቅርታ ለእናንተም ትጠቀሙበታላችሁ ይስማማችኋል ብዬ አስባለሁ። ኢንሻአላህ ግን ለራሴ ስለጠቀመኝ የኔን ፀጉር ስላሳደገልኝ ስላስተካከለልኝ ለእናንተም ምናልባት ካላወቃችሁ አዲስ አይደለም ግን ካላወቃችሁ ተጠቅማችሁ ካላወቃችሁ ትጠቀሙበታላችሁ ብዬ ስላሰብኩ ይዤላችሁ መጥቻለሁ። ሁለት ቅባቶች ማለት ነው። እንደምታዩት አንደኛው ይሄ ነው። ኢንሻአላህ ይታያችኋል ብዬ አስባለሁ። ይሄ ቫዝሊን hair tonic ይላል። ይታያል። እንጃ ካሜራው ነው መሰል ተገለበጠ ጽሁፉ። ዞሮ ከላይ ስለ እንትን ስለምለው ከላይ ላይ ስለምለጥፈው ያንን ማየት ትችላላችሁ፣ አዲስ ከሆነባችሁ ማለት ነው። ግን ይሄ አዲስ አይደለም። ግን ለእኔ እንዴት እንደጠቀመኝ እንዴት ተጠቅሜ ለውጥ እንዳገኘሁበት ነው እንትን የምላችሁ ማለት ነው። ይሄ ነው አንዱ ማለት ነው። አንዱ ደግሞ ይሄ ነው። ይሄ ይታያል ብዬ አስባለሁ። Hair food formula ይላል። ይሄ ይታያል ኢንሻአላህ። አልተገለበጠም ጽሁፉ ይታያችኋል። እና እነዚህን ቅባቶች ነው ለእኔ እንዴት አድርጌ ተጠቅሜ እንደጠቀመኝ ነው ማሳያችሁ። እና እኔ መጀመሪያ ይህን ነው የምጠቀመው። ይህ ቅባት በጣም ቆንጆ ነው። ልክ ኢትዮጵያ ላይ አቮካዶ አለ፣ ይቅርታ ጉንፋን ይዞኝ ነው። አቮካዶ እንደምንጠቀመው ጭቃ ቅባት ነው። ሽታው ደግሞ በጣም ደስ የሚለው ለእኔ እንግዲህ በጣም ደስ ይለኛል። ቆንጆ ጠረን አለው ማለት ነው። እና ይሄ ነው ማለት ነው። ይሄ ስለዚህ መጀመሪያ ስነግራችሁ በጣም ቆንጆ ቅባት ነው። እኔ ብዙ ጊዜ ተጠቅሜዋለሁ ማለት ነው። ይህን ከመጠቀሜ በፊት ይህን ነበር የምጠቀመው። ከታጠብኩኝ በኋላ ፀጉሬን ካደረግኩ በኋላ እንትን እቀባና ፀጉሬን እንትን እለዋለሁ ማለት ነው። ቅባቱ እንዲቀመጥልኝ ፀጉሬን እጎነጉነዋለሁ። በነገራችን ላይ ፀጉሬ በጣም ቁርጥጥ ብሎ ከፊቴ ማለት ነው እንደዚህ ተሰብስቦ ራሱ ለመያዝ ያው እኛ ታውቃላችሁ፣ እኛ ሙስሊሞች ፀጉራችን እንደፈለግን አንገልጽም። በተለይ ደግሞ በመዳም ቤት ይከብዳል፣ እንደዚህ አይመችም ፀጉራችን እንትን ለማለት ለማተናፈስ ያው ወንድ ካለ ምናምን አይመችም ታውቁታላችሁ። እና 24 ሰዓት ተሸፍኖ ከዋለ አየር አያገኝም፣ የመበጣስ ነገር ብዙ ነገር እንትን ይለናል ማለት ነው። እና ለዛ ፀጉር በጣም ቆንጆ ነው፣ ለተቆራረጠባችሁ ፀጉር ማለት ነው። እንዲሁም ጠንካራ ፀጉር ላላችሁ በጣም አሪፍ ነው። እኔ ፀጉሬ እንደዛ የተቆራረጠውን እየተቀባሁ ይሄን ቅብት አደረግና ከታጠብኩ በኋላ ሹሩባ ሰራዋለሁ ማለት ነው። ከዛ ከፊቴም እንደዚህ ከመሀልም ምናምን በጣም ተቆራርጦብኝ ነበር። አሁን አልሐምዱሊላህ የነዚህ ቅባት ውጤት ማለት ነው። እና ደግሞ ሰራዋለሁ፣ እኔ እጎነጉነዋለሁ እንደዚህ ለሶስት ለአራት እንደዚህ ለአምስት እያካፈልኩኝ ከታጠብኩ በኋላ እነዚህን ተጠቅሜ እንትን እላለሁ እና ፀጉሬን በጣም ቆንጆ ነው ያደርግልኝ። ይሄ ቆንጆ ነው። አሁን ላይ ግን አልፎ አልፎ ነው የምጠቀመው። እኔ ይህንን ለፀጉሬ ቢስማማኝም ምንም ጠላሁት ስታጠበው ቶሎ አይጸዳልኝም። ይሄ ማለት ነው ጭቃ ስለሆነ ፀጉር ላይ ትንሽ እንትን የማለት ነገር አለው። ስንታጠቡ ያው ሻምፖ መደጋገም ያስፈልገናል። ይሄ ማለት ነው እንጂ በጣም ቆንጆ ነው። ሌላ ምንም እንትን አላየሁበትም። ያው ከፀጉር ላይ ግን ቶሎ ልክ እንደ ፈሳሹ ቅባት አይጸዳም፣ ጭቃው ቅባት ማለት ነው። ይሄ ብቻ ነው ለእኔ እንትን ያለኝ እንጂ በተረፈ በጣም ቆንጆ ቅባት ነው ማለት ነው። እና አሁን ግን የምጠቀመው ይሄንን ነው። ይሄንን እጠቀማለሁ አልፎ አልፎ። ይሄን እኔ አሁን ደግሞ ይሄን ነው የምጠቀመው። ይሄ ደግሞ በጣም ቆንጆ ነው። ስንታጠበው ራሱ ቶሎ ባንዴ ሻምፖ ነው ጽድት የሚለው ማለት ነው። ፈሳሽ ነው፣ በጣም ቆንጆ ነው። ቫዝሊን hair tonic ይላል እንዳያችሁት እና ይሄ በጣም ቆንጆ ነው። ይሄንን የምጠቀመው ደግሞ ነው ያልሄ አሁን ማለት ነው። አሁን የምጠቀመው ፀጉሬን ከታጠብኩ በኋላ አድርቄ ካደረግኩ በኋላ ስርስሩን ማሳጅ አደርገዋለሁ። ያኔ ስርስሩን ፀጉርን እንደዚህ እሽት ታረግበታለሁ። ስትቀቡ ከስር ጀምራችሁ እሱም የሚለው search አድርጋችሁ ብታዩት ይሄንን ያው ፀጉርን ማሳጅ ለማድረግ ለወንድም ለሴትም እንደዚህ አላርግ ላለ ፀጉር ምናምን ይሄን ፀጉራችሁን ስስት ያለ ፀጉር ምናምን እሱን ለማስተካከል ነው። እና እኔም የተቆራረጠውን አሳድጎልኛል፣ ፀጉሬን እኩል አድርጎልኛል። በቃ ብችል ባሳያችሁ ደስ ይለኛል። ፀጉሬን አሳድጎልኛል። እና ከታጠባችሁ በኋላ እኔ የምጠቀመውን ነው የምነግራችሁ። ከታጠብኩ በኋላ እያካፈልኩኝ ስሩንም እንደዚህ ሽት አድርጌ ውስጡን በጣታችሁ እንደዚህ እጃችሁን አስገብታችሁ እንደዛ እያደረኩኝ ተጠቀምኩ ማለት ነው። እንደዛ እያደረኩ ነው የምጠቀመው። ከዛ እያካፈልኩኝ እንደዚህ እስከ ጫፉ ድረስ ከተቀባው በኋላ እጎነጉነዋለሁ ማለት ነው። ከዛ እንደዚህ በሌላው ቀን ፍትት ስታደርጉት በጣም ከለሩ ምናምን ቆንጆ ነው የሚሆነው፣ በጣም ያምራል ማለት ነው። እና እንደዛ ሱር ብትታጠቡ ያኔ መታጠብ ባለባችሁ ሰዓት ብትታጠቡት ምንም አይነት ጉዳት የለውም። ግዴታ ተቀብታችሁ የሆነ ደቂቃ ምናምን አቆይታችሁ ወይም የሆነ ሰዓት አቆይታችሁ ግዴታ መታጠብ የለባችሁም። ፀጉራችሁ ላይ ከተቀባችሁ ይሄንን ምንም አይነት ሽታ የለውም። መጀመሪያ ስትቀቡ ትንሽ ሽታ አለው፣ እሱም ደስ የሚል ሽታ ነው። ፀጉራችሁ ላይ ከተቀባችሁ በኋላ ደግሞ ይጠፋል ሽታው ማለት ነው። ይሄ አይቆይም። ልክ እንደዚህ ይሄ ከፀጉራችሁ ጋር ሽታው ይቀመጣል። ይሄ ግን ሽታ የለውም። ስትቀቡ የሆነ ትንሽ ሽታ አለው። ከዛም በኋላ ይጠፋል ማለት ነው። እና ውድ ቤተሰቦቼ ይሄ በጣም ቆንጆ ነው፣ ለእኔ በጣም ተስማምቶኛል። ግን ተቀብታችሁ ጉንጉን ስታረጉት መሰራት ራሱ ለማትወዱ ጎንጉናችሁ ታድራችሁ ጧት ፍትት ስታረጉት በጣም ቆንጆ ነው የሚያደርግላችሁ። ፀጉራችሁ የመለስለስ ባህሪ ይኖረዋል። በተለይ ጠንካራ ፀጉር ላላችሁ ማለት ነው ያሳድገዋል። ግን ስትቀቡ እስከ ቆዳችሁ ሽታ አድርጋችሁ ተጠቀሙላችኋለሁ። እኔ ፀጉሬን እነዚህ ቅባቶች አልሐምዱሊላህ አስተካክለውልኛል ማለት ነው። ደግሞ የሆነ ነገር እንትን ስትሉ ለውጥ ቶሎ ብላችሁ አትጠብቁ። ያኔ ጊዜ ቢፈጅም ፀጉራችሁን ይለውጠዋል ከተስማማው ማለት ነው። ምሳሌ ለኔ የተስማማው ለአንቺ ለሌላኛው እህቴ ላይስማማ ይችላል። ግን እኔ ተስማምቶኛል። ግን ሁሉንም ብትሞክሩት ምንም አይነት ጉዳት የለውም። ምንም አይነት ፀጉራችሁ የሚያደርገው ነገር የለውም። ካልተስማማችሁ ማቆም ነው። ስትገዙ በትንሹ ግዙ። ይችንም ትንሽ አለች እዚች 10 ምናምን ሪያል አለ በሳውዲ ማለት ነው። ይሄ ትልቁ ነው 21 ብር ነው፣ 21 ሪያል እንደዚህ ከረሳው እንጂ እንደዛ ነው። እና ይህም ደግሞ ትንሹን ገዝታችሁ መጀመሪያ ከተስማማችሁ ደግሞ እንደዚህ ደስ እንዳላችሁ መግዛት ትችላላችሁ። ይህ እንግዲህ ሁሉም ፋርማሲ ብትሉ ሱቅ ብትሉ ሁሉም ቦታ ታገኙታላችሁ እና ተጠቀሙበት እላችኋለሁ። በተለይ እንደኔ ፀጉራችሁ ለተቆራረጠ፣ ለሚመዘዝባችሁ፣ ፀጉራችሁ ለተጎዳ እህቶች ተጠቀሙ። የሴት ልጅ እንግዲህ ፀጉሯ ውበቷ ነው ይላሉ። ግድ ነው። ፀጉር ያላት ሴት በቃ ውበት ይጨምርባታል ማለት ነው። ውበቱን ይደፋባታል። እና እንደዛ እላችኋለሁ ውዶቼ፣ ተጠቀሙበት። በሌላ ቪዲዮ እስከምመጣ ሰላማችሁ ይብዛልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።